ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። ኤልያስ ደግነት ነኝ። የምትከታተሉት ደግሞ ጊዜ ሚዲያ ነው። በዛሬው መሰናዷችን ይህንን ሰሞን አዲስ አበባና አካባቢዋ እንዲሁም ደግሞ በተለይም በአዋሽ ተፋሰስ አካባቢና መሀል ከተማ ድረስ እየተሰማ የሚገኘው የመሬት መንቀጥቀጥ በጣም ብዙ ነዋሪዎችን ስጋት ውስጥ ከቷል። ከዚህ ቀደም መስከረም፣ ጥቅምት አካባቢ የነበረው ነገር በጣም አስደንጋጭ ነበረ። ከዛ በኋላ እንግዲህ ይቆማል ተብሎ ሲጠበቅ ሰሞኑን ግን በተለይ ደግሞ በኮንዶሚኒየም ቤቶች ላይ እና በሌሎች መሰል የጋራ መኖሪያ ህንፃዎች ላይ የሚኖሩ ሰዎች በጣም ትልቅ ስጋት ውስጥ እየገቡ መሆኑን እየተናገሩ ይገኛሉ። ከእሱ ጋር ተያይዞ የምናደርሳችሁ መረጃ ይኖረናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩና መሰናዷችንን ተከታተሉልን። አብራችሁን ስለምትቆዩም እጅግ በጣም ከልብ አድርገን እናመሰግናለን። ክበሩልን። ሰኞ ታህሳስ 21 ቀን 2017 ዓ.ም በተለይም በአዋሽ ተፋሰስ አካባቢ 10 የተመዘገቡ የመሬት መንቀጥቀጦች ተከስተዋል። በአገሪቱ ከ2017 አዲስ ዓመት ጀምሮ የመሬት መንቀጥቀጥ ክስተቶች እየተደጋገሙና ንዝረታቸውም እስከ ማዕከላዊ ኢትዮጵያ ድረስ እየተሰማ ይገኛል። የዘርፉ ባለሙያተኞች በተለይም ወርሃ መስከረም ላይና እንዲሁም ጥቅምት ላይ ተደጋጋሚ የመሬት መንቀጥቀጥ ክስተቶች የነበሩባቸው ወራቶች እንደሆኑም ገልጸዋል። በህዳር ወር ጋብ ብሎ የነበረው ርዕደ መሬት ካለፈው ሳምንት ጀምሮ በተደጋጋሚ እየተከሰተ ሲሆን ከእስካሁኑ በሬክተር ስኬል ከፍተኛ ርዕደ መሬት የታየውም ባለፉት ቀናት እንደሆነ ተገልጿል። የኢትዮጵያ የርዕደ መሬት መመዝገቢያ መረብ ኃላፊ የሆኑት ፕሮፌሰር አታላይ አየለ ተፈጥሯዊው ክስተት ጸጥ ብሎ ቆይቷል። ነገር ግን እንቅስቃሴው ካለፈው ሳምንት ጀምሮ በሬክተር ስኬል እስከ 5.1 ደርሷል ሲሉ ለቢቢሲ ገልጿል። ከእሁድ ታህሳስ 20 ቀን 2017 ዓ.ም ጀምሮ ጎላ ጎላ ያሉ የመሬት መንቀጥቀጥ ባህሪዎች እየታዩ እንደሚገኙም ገልጸዋል። ተፈጥሯዊ ክስተቶችን የሚያጠናውና የሚመዘግበው የአሜሪካ የጂኦሎጂ ሰርቬይ በኢትዮጵያ ትናንትና ማለትም ሰኞ ታህሳስ 21 ቀን 2017 ዓ.ም በ24 ሰዓታት ብቻ 10 ርዕደ መሬቶች መከሰታቸውን መዝግቧል። ሰኞ ጠዋት 3 ሰዓት ከ51 አካባቢ እንዲሁ አዋሽ አካባቢ በሬክተር ስኬል 4.6 ሆኖ የተመዘገበ የመሬት መንቀጥቀጥ የተከሰተ ሲሆን ሌሊት 10 ሰዓት ከ38 ላይም ደግሞ እንዲሁ ለአምስተኛ ጊዜ አዋሽ አካባቢ ርዕደ መሬት ተከስቷል። ርዕደ መሬቱ መታራ አካባቢ 3 ጊዜ፣ አምቦሳ የተባለ አካባቢ ደግሞ እንዲሁ 2 ጊዜ ተከስቷል። ከቅርብ ጊዜ ወዲህ የመሬት መንቀጥቀጦች በኢትዮጵያ መደጋገማቸውና አቅማቸው መጠናከሩ ፍርሃትንና ድንጋጤን የፈጠረ ሲሆን ረዳት ፕሮፌሰር አታላይ ግን ምንም አይነት መደናገጥ አያስፈልግም ሲሉ ገልጸዋል። ንዝረቱ እስከ አዲስ አበባ ድረስ ሊሰማ ይችላል፣ ግን በጉዳት ደረጃ አዲስ አበባ እስካሁን የተመዘገበ አንዳችም ነገር የለም። ወደፊትም በ150ና በ160 ኪሎ ሜትር በላይ ሄዶ ጉዳት ያደርሳል ብለን አንጠብቅም ሲሉ ገልጸዋል። ብዙ መደናገጥ አያስፈልግም ሲሉ እንዲሁም ማህበረሰቡ እንዲረጋጋም ገልጸዋል። ርዕደ መሬቱ የተከሰተባቸው አካባቢዎች መጠነኛ ጉዳቶች ሊኖሩ ይችላሉ። ይህ ደግሞ በመስክ በክትትል ሄዶ ማጥናት ያስፈልጋል ሲሉ ሙያዊ ምክራቸውንም ገልጸዋል። አፋር ክልል አዋሽ ፈንታሌ ወረዳ ትምህርት ቤቶችን ጨምሮ መንገዶችና ቤቶች በመሬት መንቀጥቀጥ ጉዳት እንደደረሰባቸው የአካባቢው ባለስልጣናት በምስል አስደግፈው ተናግረዋል። ቢቢሲ አላረጋግጥኳቸውም ያላቸው ከሰሞኑ በማህበራዊ ትስስር ገጾች የተለቀቁ ምስሎች አንዳንድ መኖሪያ ቤቶች ላይ ርዕደ መሬቱ ያስከተላቸው ጉዳቶችን አሳይተው ነበረ። በአካል ተገኝቶ ባህሪው ምን ይመስላል፣ የጉዳቱ መጠንስ እንዴት ነው የሚለው በደንብ መጠናት ይኖርበታል። ግን ለክፉ ይሰጣል ብለን አንጠብቅም ሲሉ ፕሮፌሰር አታላይ የጉዳት መጠኑ መጠናት እንዳለበትም ጠቁመዋል። በዓለም አቀፍ ደረጃ በሬክተር ስኬል እስከ 9.5 የሚደርስ ርዕደ መሬት ከፍተኛ የተባለ ደረጃ የሚይዝ ነው የሚሉት ባለሙያው በኢትዮጵያ ከፍተኛ የተባለው የመሬት መንቀጥቀጥ በአጼ ሚኒሊክ ዘመነ መንግስት 6.8 ሬክተር ስኬል የሆነ ርዕደ መሬት መከሰቱንም ተናግረዋል። ፕሮፌሰር አታላይ ሰሞነኛ ክስተቶች መካከለኛ ደረጃ የሚሰጣቸው ርዕደ መሬቶች መሆናቸውን ጠቁመው ርዕደ መሬቶቹ የሚከሰቱባቸው ስፍራዎች ግን የጉዳት ደረጃቸውን እንደሚወስኑም ገልጸዋል። በኢትዮጵያ የርዕደ መሬት ክስተት ቀጣይነት ሊኖር እንደሚችልም ሲናገሩ ከዚህ ከፍ ሊል የሚችልበት እድል ይኖራል፣ እየቀነሰም ሊሄድ ይችል ይሆናል፣ በቅርብ ጊዜ ግን የሚያቋርጥ አይመስልም ሲሉም ገልጸዋል። ያጠራቀመውን ኃይል አሁን በያዘው መልክ አስተንፍሶ ይቆማል። በተለያየ ጊዜ እንደዚህ አይነት ክስተቶች የተለመዱ ናቸው። ምንም አዲስ ነገር አይደለም ሲሉ መተማመኛ ሰጥተዋል። ወዲህ ደግሞ የመሬት መንቀጥቀጥ ከ5 ሬክተር በላይ ከሆነ በመሬት ምርምር ላይ የሚሰራ ዓለም አቀፍ ተቋም የመሬቱ መንቀጥቀጥ በተከሰተበት አካባቢ የሚኖሩ ዜጎች በፍጥነት ከአካባቢው መልቀቅ እንዳለባቸው የሳይንስ ምርምሩ ተቋም አበክሮ ይመክራል። በየጊዜው፣ በየዕለቱ፣ በየቀኑ በተደጋጋሚ በቀን ሶስት ጊዜ ከዚያ በላይ የመሬት መንቀጥቀጥ በመፈጠሩ የአካባቢው ነዋሪዎች ትልቅ ስጋት ላይ እንዲወድቁ አድርጓቸዋልም ይላሉ። በተጨማሪም በአቅራቢያ ያሉ ማናቸውም የመንግስት አካላት አስቸኳይ የሆነ ማህበረሰባዊ ድጋፍ ለማድረግ መዘጋጀት አለባቸው ሲሉ አስተያየቶቻቸውን ይሰጣሉ። ወዲህ ደግሞ ሌሎቹ ለጥንቃቄ ሁል ጊዜ እንዲህ ያለው የመሬት መንቀጥቀጥ ሲከሰት ምን ማድረግ እንዳለባቸው ሊነገራቸው ይገባልም ሲሉ ይገልጻሉ። ሁልጊዜ የመሬት መንቀጥቀጥ ሲከሰት መጀመሪያ ከቤት ውጭ ከሆኑ ከዛፎች፣ ከህንፃዎችና ከኤሌክትሪክ ምሰሶዎችና ሌሎች ወድቀው ጉዳት ሊያደርሱ ከሚችሉ ነገሮች መራቅና ገላጣ ሜዳ አካባቢ መቆየት እንዳለባቸው ይገልጻሉ። ሲቀጥሉ ደግሞ በቤት ውስጥ ከሆኑ በበር መቃኖች፣ ኮርነሮች እና ኮሪደሮች ተጠግቶ ማሳለፍ፣ ከእሳት ምድጃዎች፣ ከተሰቀሉ ፍሬሞችና ከግድግዳ ጌጦች እንዲሁም ከመጽሐፍ መደርደሪያዎች አሊያም ከመስኮት አካባቢዎች መራቅ ተገቢ ነው። የጋዝ ምድጃዎችን በተቻለ ፍጥነት ማጥፋትም ካልሆነም ከአካባቢው መራቅ ደግሞ ወሳኝነት ያለው ጉዳይ ነው። ሲቀጥል በትልቅ ህንፃዎች ውስጥ ከሆኑ ደግሞ ከህንፃዎቹ ለመውጣት አለመሞከር፣ አሳንሰር ወይም ደግሞ ሊፍት በፍጹም ለመጠቀም አለመሞከር ተገቢ ነው። ከደረጃዎች አካባቢ መራቅም እንዲሁ ህይወትን ያተርፋል። መኪና እያሽከረከሩ ከሆነ ደግሞ የኤሌክትሪክ መተላለፊያ ምሰሶዎች፣ ዛፎችና ሽቦዎች አካባቢ አለመቆም፣ የኤሌክትሪክ መስመር ምሰሶዎችና ሽቦዎች ተሽከርካሪው ላይ ከወደቁ ከመኪናው ለመውጣት አለመሞከር፣ በተሻለ ፍጥነት ገላጣ ወደሆነ አካባቢ መኪናን ማቆምና እንደምንም ብሎ ከዚህ ያለ ነገር ለመራቅ መሞከር ህይወትን ያተርፋል ሲሉ ባለሙያተኞች ይናገራሉ። የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች፣ ለዛሬው የነበረን መረጃ ይህንን ይመስል ነበር። አብራችሁን ስለቆያችሁ እጅግ በጣም ከልብ አድርገን እናመሰግናለን። ጊዜ ሚዲያን share፣ like፣ subscribe፣ comment በማድረግ ቤተሰብ ታደርጉን ዘንድ ከወዲሁ በትህትና ጠየቅን። አብራችሁን ስለቆያችሁ እናመሰግናለን። ክበሩልን።